ሰባት ስኬታማ ሰዎች ያላቸው ነገሮች፣ የስኬታማ ሰዎች መንገድ፣ ያለቡበት ቦታ ለመድረስ የሄዱበት መንገድ፣ ህይወታቸውን ለማስተካከል የሄዱበት መንገድ፣ ምን ምን እያደረጉ ነበር ህይወታቸውን እነሱ አላቸው ሲያደርጉ ያ ነገር ምን ምን ነበር የሚያደርጉት፣ ምን ምን ነገር ነው ያላቸው፣ እሱን ነው የምናየው ዛሬ። ከራስ መለወጫ ነን፣ አብረን እንሁን። እነዚህ ሰባት ነገሮችን በደንብ ትረዱታላችሁ ብዬ አስባለሁ። አብረን ስንሆን ማለት ነው በደንብ ይገባችኋል። እናመሰግናለን። አንደኛ በፈጣሪ ያምናሉ። ከሁሉም ለየት የሚያደርገው አንደኛው እነዚህ ስኬታማ ሰዎች ፈጣሪ አምነው ፈጣሪ እንዲያሳኩ እንደፈቀደላቸው ያምናሉ። በቃ ይሳካላቸዋል፣ ፈቅዶላቸዋል። Just እንዲህ ሲያማርሩም አናያቸውም። አንደኛው ትልቁ ሚስጥራቸው፣ ትልቁ ነገራቸው አላቸው፣ በፈጣሪ ያምናሉ። ፈጣሪ እንደሚያሳካላቸው ያምናሉ፣ እንደሚፈጽምላቸው አያማሩም። እንትን ሲሉ አይታዩም። ቅሬታ ሲያቀርቡ ሌሎች ነገሮች ግን በቃ በፈጣሪ ያምናሉ። በደንብ ከነሱ ጋር እንደሆነ ያምናሉ። ከነሱ ጋር ነው ያለው። ስለዚህ ያሳካሉ። ለብቻቸው አይደሉም ያሉት። ያ ነው ትልቁ የመጀመሪያውና ሁሌም በህይወታቸው የሚያስታውሱት ማለት ነው። ሁሌም ከነሱ ጋር እንደሆነ የሚያስታውሱት የመጀመሪያው በፈጣሪ ያምናሉ። ሁለተኛው ጠንክረው ይሰራሉ። ለነገ ህይወታቸው ዛሬ የሚሰሩት ስራ ትልቅ አስተዋጽኦ እንዳለው ያምናሉ። ለነገ ህይወታቸው ዛሬ የሚሰሩት ስራ ትልቅ አስተዋጽኦ አለው። ነገ ለሚደርሱበት የህይወት ስኬት፣ የቤተሰባቸው ማማር፣ በኢኮኖሚ የማደጋቸው፣ በአስተሳሰባቸው የመበልጸጋቸው፣ በትምህርት ደረጃ የማደጋቸው ነገር እዚህ ጋር ምንድነው ጠንክረው መስራት እንደሆነ ያምናሉ። ጠንክረው ይሰራሉ። እዚህ ጋር በምን በጉልበታቸው በእውቀታቸው ጠንክረው ይሰራሉ። ባላቸው ገንዘብ ነገ የተሻለ ህይወት፣ ነገ የተሻለ ነገር ለማግኘት፣ ህይወታቸውን የተሻለ ቦታ ለማድረስ፣ ቤተሰባቸውን የተሻለ ቦታ ለማድረስ፣ የኑሮ ስታንዳርዳቸውን ለመቀየር ስለሚያስቡ ጠንክረው ይሰራሉ። በስራ አይደራደሩም። ለነገ የሚያሳድሩ ስራ የላቸውም። ሁሌም ስራ ላይ ናቸው። ሁሌም ተግባር ላይ ናቸው። ሁሌም ሰዎችን ሲያግዙ፣ ስራ ላይ ሲያሳትፉ፣ የእነሱን እድገትና የሌሎች ሰዎች እድገት አብረው ሲፈጽሙ ነው የሚታዩት። ያውቁታል። ሶስተኛ በፍጹም አያቋርጡም። በፍጹም ተስፋ ቆርጠው ስራ አያቆሙም። በፍጹም ሁሌም ስራ ላይ ናቸው ስንል አንደኛው መገለጫው ተስፋ አለመቁረጣቸው ነው። ተስፋ አይቆርጡም። ተስፋ የሚያቆርጡ ለምንድን ነው? ስለሚያውቁት፣ እንደሚደርሱ ስለሚያውቁት። ይህ ባይሳካ ያኛው መንገድ ያዋጣል፣ ይህ መንገድ ቢበላሽ ያኛው መንገድ ያደርሳቸዋል። ስለዚህ ሁሌ ምን ያሉ ተስፋ አይቆርጡም። ይህ እንደምን ያውቃሉ። ሁሌ ወርቃማ አባባል አለች፣ አንድ አባባል አለች። ሁሌ እናንተም መያዝ ያለባችሁ ተስፋ ቆርጦ ማቆም መሸነፍ ነው። አሁን አሁን እንትን እያልን መጣን እንጂ እኮ እኛም ራሳችን እኮ ሀበሻ ተስፋ አይቆርጥም እንል ነበር። ኢትዮጵያዊ ተስፋ አይቆርጥም። አንድ ኢትዮጵያዊ ተስፋ ቆርጦ አያውቅም። ኃይሌ በዚህ ምሳሌያችን ነው። ኃይሌ ተስፋ ቆርጦ አያውቅም። ሁሌ የማይረሳኝ እግሩን አሞት እግሩን ያመው ፖልተርጋይስትን የተቀደመው ነገር ሁሌ እድሜ ልኬን ለእኔ ትልቅ ትምህርት ነው። ኃይሌ ተስፋ አይቆርጥም። እኛም ከኃይሌ የምንማረው፣ ከሌሎች ኢትዮጵያውያን የምንማረው ተስፋ አለመቁረጥ ነው። ተስፋ ቆርጦ አለማቆም። ተስፋ አለመቁረጣችን እኛን ህይወት ያስተካክላል፣ የቤተሰብ ህይወት ያስተካክላል፣ የሀገር ህይወት ያስተካክላል። ሙሉና ጥሩ ሰዎች ያደርጉናል ተስፋ አለመቁረጣችን። አራተኛ መስዋዕትነት ይከፍላሉ። ማንኛውም መስዋዕትነት ይከፍላሉ። ቅድም ብያቸዋለሁ። እውቀታቸውን ሰውተው፣ ጉልበታቸውን ሰውተው፣ ያላቸውን ገንዘብ ሰውተው የሚሰሩት ስራ ምን ያስፈልገዋል? እዛ ስራ ጊዜ ያስፈልገዋል። ጊዜ ትልቁ መስዋዕትነት ነው። አብዛኞቻችን የምንሸወደው፣ ወጣት ነገሮች የምንሸወደው ምንድነው? ፈታ ማለት ያምረናል። መጨናነቅ አንፈልግም። በሰፈራችን ውስጥ እያየናቸው ያደጉ ሰዎች አሉ። እያየናቸው Step step መጀመሪያ ተቀጥረው ነበር የሚሰሩት አንድ ሱቅ ላይ። ከዛ የራሳቸውን ሱቅ ይከፍታሉ። ከዛ በኋላ አስመጪ ላኪ ይሆናሉ። እንዲህ ያደጉ ያደጉ ቤት ሰርተው ከሰፈር ለቀው የሄዱ ሰዎች አሉ፣ የምናውቃቸው ቅርባችን የሆኑ ማለት ነው። እነዚህ ሰዎች just ትልቁ አቅማቸው ከኛ ጋር የሚያሳልፉትን time፣ ከኛ ጋር ቁጭ ብለው የሚያወሩበትን፣ ፈታ የሚሉበትን time ለምን አዋሉት? ለስራ አዋሉት። ጥርሳቸውን ነክሰው ሰሩ። ወገባቸውን ጠበቅ አድርገው ሰሩ። እኛ ፈታ ዘና ስንል እነሱ ግን ወጠር ጠበቅ ብለው መስራት ያለባቸውን አሳኩ። ይሄ ነው ሌላኛው የስኬታማ ሰዎች ባህሪ። ምን ያህል መስዋዕትነት መክፈል ባለባቸው መስዋዕትነት ይከፍላሉ፣ አይቀልዱም። አምስተኛ፣ አእምሯቸውን ይመግባሉ። በአእምሯቸው ቀልድ የለም። አዲስ information ሁሌ gather ያደርጋሉ። አዲስ information፣ አዲስ መረጃ ስለሚሰሩት ስራ ሊሆን ይችላል። ምን አለ ስለምሰራው ስራ፣ ምን አይነት output አለ፣ እንትና ምን እያመረተ ነው፣ መጽሐፍ ያነባሉ። በቤተሰብ ዙሪያ፣ በህይወት ዙሪያ ምን ያደርጉ ቁጭ ብለው የሆነ ነገር ሲያስቡ አይውሉም። በትክክል ምን እንደሚያስፈልግ ቁጭ ብለው እንትን ይላሉ። መረጃ ይቀርማሉ። መረጃ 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 ይቀርማሉ። ሲሰሩ ነው የሚውሉት። ሲያነቡ፣ እውቀታቸውን በ ሲያስተካክሉ፣ ትምህርት መግባት ትምህርት ይገባሉ። ትምህርት በጣም አንድ የገረመኝ ነገር ምንድን ነው? እንትና ማነው ቢሊየነሩ፣ የእንግሊዝ ቢሊየነር ምን አለ? ብራንሰን የሚባለው ሪቻርድ ብራንሰን በስተርጅና ዩኒቨርሲቲ ገባ እገባለሁ ብሎ ሲል ነበር። በስተርጅና ማለት ሚስቱ አላመነችም፣ ግን ገባ እሱ በስተርጅናው። ለምንድን ነው የገባው ብለን ስንል አዲስ information መያዝ ስለፈለገ፣ አዲስ እውቀት gather ማድረግ ስለፈለገ፣ ገብቶ ምን ሊያደርግ ቢዝነሱ እንደ አዲስ መልክ ሊያስተካክለው ስለፈለገ ማለት ነው። ይሄ አንደኛው የቢዝነስ ሰዎች የቢዝነስ ባለቤቶች መለያቸው ነው። ይሄ ለየት ያደርጋቸዋል። ሌላ ደግሞ ምን ያደርጋሉ? ያነባሉ፣ ይሰራሉ፣ የቦታቸው ብር ያሳድጋሉ። እንዲህ እንዲህ ብለናል። እሱ ብቻ አይደለም። ስድስተኛ የተቀመጠው ኃላፊነት ይወስዳሉ። ኃላፊነት ይወስዳሉ። እነዚህ የቢዝነስ ሰዎች ትልቁ አቅማቸው ኃላፊነት መውሰዳቸው ነው። አይፈሩም። መጀመሪያ ያጠኑታል። ጉዳዩን በደንብ ውስጥ ገብተው በደንብ አድርገው ያብሰልስለው ያውቁታል። ካወቁት በኋላ ግን ወደኋላ አይሉም፣ ይቀጥሉበታል። የሆነ ጭላንጭል መንገድ እንደሚሳካ ካወቁ ያ ነው business owner ኦች business owner ያደርጋቸው። ለዚህ ነው ከ100 ሰዎች አንድ ሰው አልፎ የሚሄደው ያን step። አብዛኞቻችን ገና ከርቀት precast እየገመትን እናደርጋለን። ይሄ ነገር risk ማ አልወስድም፣ በዚህማ እኔ የሁለት ረግም ብርማ ጉዳዩ ነው፣ በዚህ መንገድማ ቤት እዚህ አካባቢ አልሰራም፣ በዚህማ እያልን ምክንያቶች እየደረደርን risk መውሰዳችን እናስቀራለን፣ ኃላፊነታችን እንተዋለን። እሱ ብቻ አይደለም፣ የምንሰራበት ተቋም ራሱ ስንት መስተካከል የሚገባቸው ነገሮች ያሉ ምን እናደርጋለን? ስንፈራው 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 ነገሮች እየተቆሉ ተቆሉ ይመጡና መስተካከል የማይችሉበት ደረጃ ይደርሳሉ። ሙሉ ለሙሉ ካልፈረሰ በስተቀር የማይስተካከልበት ደረጃ ይደርሳል። ግን ከመጀመሪያው ከታች ጀምሮ ቢስተካከል ኖሮ፣ ኃላፊነት የሚወስድ ሰው ፈርሞ okay በቃ ይሁን የሚል ሰው ቢሆን ኖሮ፣ የተቀመጠበት ዓላማ የሚያሳካ ሰው ቢሆን ኖሮ፣ አሁንም ራሱ እኛ business owner ስንኖር አንደኛው ማሳያችን የተቀመጠ ዓላማን ማሳካት፣ risk መውሰድ፣ ያለ ስጋት፣ ያለ ስጋት ይኖራል፣ ያለ ፍርሃት ፍርሃት ይኖራል። ያለ ፍርሃት ግን ፍርሃት መቋቋም አለብን። ያለ ስጋታችን መቋቋም አለብን። ወኔ ሊኖረን ይገባል። በጥንካሬ መሆን አለበት። ያ ነው ትልቁ ነገር። መጨረሻውና business owner ኦች ሰባተኛ መጨረሻ business owner ኦች ያላቸው የሚኖራቸውም እያደረጉ ያሉት ነገር ገላጭ የሚሆነው ቢወድቁ ቢነሱም ሁሌ የሚያስቡት ሁሌ የሚያደርጉት አንድ በጣም የሚገርም ነገር አለ። ያ ምንድነው? እንትና ሲጠይቅ ቶማስ ኤዲሰን ሙሉ ያለው ፋብሪካ ተቃጥሎ በ75 ዓመቱ ሲፈርስ፣ እሺ ምን ታደርግ ምን ታደርግ ሲሉት ከዜሮ ጀምራለሁ አለ። ያ ሁሉ ሰዎች በአጠቃላይ አሁን ተቀብረዋል።
ያ ሁሉ ሚሊዮን ዶላር ያወጣበት፣ ቢሊዮን ዶላር ያወጣበት ኢንቨስትመንት በአዲስ መልክ ከዜሮ ጀምራለሁ አለ። እንዳለው ትልቅ ኢንዱስትሪ አለው ቶማስ ኤዲሰን፣ ታላቅ ኢንዱስትሪ አለው። ይህ እንግዲህ ቶማስ ኤዲሰን ብቃት፣ የቢዝነስ መሪም ብቃት ነው። ምን ይላሉ? ከዜሮ መጀመር እችላለሁ ብለው ያምናሉ። ሁሉ ነገር ባይሳካ፣ ሁሉ ነገር ቢበላሽ ከዜሮ መጀመር። ሁሌም ሰባተኛ ለመያዝ ያለብን፣ መጨረሻ ለመያዝ ያለብን፣ ይህ ነገር መንገዶች በዚህ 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 ባይሳኩ ከዜሮ መጀመር እችላለሁ። ይህን ለማለት ነው። መልካም ጊዜ። ለነበረን ጊዜ እናመሰግናለን። እንወዳችኋለን። ክራስ መልቻ ነው። Like፣ share አድርጉ ከተመቻችሁ። Have a nice day.